አባ አሏቸው ወደ ቆሙበት አጥር በመጠጋት። እግዚአብሔር ይመስገን አሉ ትህትናን በተላበሰ ድምፅ አንገታቸውን ዘንበል አድርገው። ጽላቱን ልናይ መተን ነበረ። ከሌላ ሀገር የመጣችሁ እንግዶች ናችሁ አሉ ፈገግ ብለው። እንግዶች እንኳን አይደለንም። ከየት መታችሁ ነው? ከዚሁ ነው፣ ከኢትዮጵያ። ታዲያ ኢትዮጵያ እየኖራችሁ ታቦተ ጽዮንን ማየት እንደማይቻል እንዴት አላወቃችሁም? ማንም አይቷት አያውቅም እኮ። ሌላውማ ማየት የለበትም። ለምን? አሉ ሳቅ እየተናነቃቸው። ሊሸጣት ይችላላ። እናንተ ስላለመሸጣችሁ ምን ማረጋገጫ አላችሁ? ማረጋገጫችን ኢትዮጵያዊነታችን ነው። ሌላውም እኮ ኢትዮጵያዊ ነው። የመታወቂያ ካርድ የያዘ ሁሉ ኢትዮጵያዊ መሰሉት እንዴ? አሏቸው እርሳቸው ወዳሉበት እየተጠጉ። በሉ ወደ ኋላ ሁኑ፣ እንኳን እናንተ ፓትርያርኩም አላዩአት አሉ ወደ ኋላ እየሸሹ። አሁን ወደ ኋላ ሁኑ፣ እምቢ ካላችሁ ይህን ደውል ደውዬ ነው ህዝቡን የምጠራው አሉ በቁጣ መንፈስ። ለመሆኑ ታቦቱ ከመንበሩ ለመሆኑ እርግጠኛ ኖት? አሏቸው ከኔ ጋር ያሉት መነኩሴ የበለጠ ወደ እርሳቸው እየተጠጉ። ምን አሉ ታቦቷን የሚጠብቋት መነኩሴ ከቆሙበት ደርቀው። አመኑም አላመኑም ታቦቷ ከመንበሯ የለችም። ይበሉ አይቀባጥሩ፣ ዘወር ይበሉ ብለው ጥለውን ወደ ውስጥ ሊገቡ ሲሉ እውነቴን ነው የለችም። ካላመኑኝ ታቦቷ ከተቀመጠችበት መንበር ስር ያለውን መልእክት መመልከት ይችላሉ። ደግሞ በእርሶ ዘመን አይደለም የተሰወረችው፣ ከእርሶ በፊት ነው። እንግዲህ እኛን ካላመኑን ማመን ከማየት ነው ይላል መጽሐፍ ቅዱስ። ይግቡና ይዋት። ሲገቡ ግን ከታቦቱ ስር ታቦተ ጽዮን መሰወሯን የሚናገር ጥቅል አለሎት። እሱን ይመልከቱት፣ ያን ጊዜ እውነታውን ይረዳሉ አሏቸው። የታቦቷ ጠባቂ መነኩሴ ቁልፋቸውን በእጃቸው እንደያዙ በፍጥነት ወደ ውስጥ ሲገቡ ሁለታችንም በረቀቀ ጥበብ ከእይታ ውጭ በመሆን በኋላ ተከትለናቸው ገባን። ወደ መቅደሱ በር ከደረሱ በኋላ በደመነፍስ ቁልፉን ሊከፍቱ ሲሞክሩ ክርችም ብሎ ጸጥ አለባቸው። ፍርሃታቸው ጨመረ። እጃቸውና ልብሳቸው ሲርድ ከሩቅ ይታያል። መላልሰው ሞከሩት፣ ግን ሊከፈትላቸው አልቻለም። ያንን ትተው በሌላ ቁልፍ ሲሞክሩት ወለል ብሎ ተከፈተላቸው። ከመደንገጣቸው የተነሳ ያለ ቁልፉ ለመክፈት ስለሞከሩ ነበረ አልከፈት ያላቸው። ወደ መንበሩ ተጠግተው ታቦቷን ሲያዩ እንዳስቀመጡት አለ። ወጥታ የነበረችው ነፍሳቸው ተመልሳ ስትገባ እህ በማለት በረጅሙ ሲተነፍሱ ሰማኋቸው። ከታቦቱ ስር አለሎት የተባሉትን መልእክት ለማየት ጽላቱ ከአንድ ቦታ ወደ ሌላኛ ቦታ ሲዛወር የሚጸለየውን ጸሎት ከጨረሱ በኋላ ታቦቱን አንስተው በጧፍ ብርሃን ሲመለከቱ ከኔ ጋር የነበሩት መነኩሴ በልብሳቸው ሸፍነው በያዙት መሳሪያ ላይ ቁጥር በመነካካት ለዘመናት ተከፍቶ የማያውቀውን ከመንበሩ ስር ያለውን ስውር ሳጥን ወለል አድርገው ከፈቱላቸው። እንደገና ድንጋጤያቸው ጨመረባቸው። በደመነፍስ እጃቸውን ወደ ውስጥ አስገብተው ሲዳስሱ አንድ የብራና ጥቅል ከመንበሩ በታች አገኙ። ካወጡት በኋላም አሰምተው ማንበብ ጀመሩ። ዝንቱ መጽሐፈ ታሪክ ተጽሕፈ በዘመኑ ለንጉስነ አጼ ገብረ መስቀል አመ ተሰወረት ታቦተ ጽዮን ምስለ ያሬድ ካህን ወአንበርነ ዘግቡር በምሳሌሃ ለታቦተ ጽዮን። ይህ ጥቅል በንጉሳችን በአጼ ገብረ መስቀል ዘመን ታቦተ ጽዮን ከቅዱስ ያሬድ ጋር በተሰወረች ጊዜ ተጻፈ። በታቦተ ጽዮን ፈንታም እሷን የምትመስል ጽላት ቀርጸን አስቀመጥን ይላል። በመግቢያው ላይ ያለው ንባብ ለጥቂት ጊዜ መረጋጋት ባለመቻላቸው ሲጨነቁ ቢቆዩም ከያሬድ ጋር ተሰወረች የሚለው አረፍተ ነገር ያረጋጋቸው ይመስላሉ። ከያሬድ ጋር ተሰወረች፣ ከያሬድ ጋር ተሰወረች ደጋግመው ቃሉን እያሉ ሁሉንም እንደነበር ካስተካከሉ በኋላ ወደ ቤታቸው ሲመለሱ ፊታቸው እንደ ሐምሌ ደመና ጠቁሮ ነበረም። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የመርሃ ግብራችን ተከታታዮች እንደምንሰነበታችሁ። ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ቤተልሔምና ዙር አምባ ያለውን ስውር መረጃ ጎብኝቼ ስጨርስ ወደ ጎንደር ነበረ ለመጓዝ ያሰብኩት። የቀመሩን ሚስጥር አገኝባቸዋለሁ ወዳልኳቸው ቦታዎች ለመሄድ ስነሳ ሁልጊዜም ፈተና የሚሆነኝ የምሳፈርበት ገንዘብ ማጣት ነው። እሱንም ቢሆን ከእይታ ውጭ ሆኜ በመጓዝ ቀርፌዋለሁ። ከቤተልሔም ወደ ጓይንት በእግሬ ከመጣው በኋላ ጋይንት ከከተማው ስደርስ ወደ ጎንደር ከሚጓዝ አንድ አውቶቡስ ውስጥ በስውር ገባው።
በእንዲህ አይነት አድካሚ ጉዞ ጎንደር ከተማ ብገባም መሽቶ ስለነበርና የማውቀው ሰውም ስለሌለኝ የማደሪያው ጉዳይ አሳስቦኛል። አልጋ ይዛለሁ እንዳልል ብር የለኝም። በዚህ ሀሳብ ላይ እያለሁ ፒያሳ ወርጄ በአካባቢው ቤተ ክርስቲያን መኖሩን ሳጠያይቅ መንበረ መንግስት መድኃኔዓለም ቤተ ክርስቲያን ከጥጌ መሆኑ ተነገረኝ። ጉዞዬን ወደዚያው አድርጌ ወደ ቅጽረ ግቢው ስገባ ቤተ ክርስቲያኑ በተጓዥ እንግዶች ተጥለቅልቋል። የአክሱም ጽዮን ክብረ በዓል ደርሶ ስለነበረ ወደዚያ የሚጓዝ ሕዝብ መሆኑን ተረዳው። ከእነሱ ጋር አብሬ ማደር እንደምችል ስረዳ ጭንቀቱም ቀለለኝ። በምስራቅ በኩል ሆኜ የሰርክ ጸሎቴን አድርሼ ስጨርስ የእንግዶች ማረፊያ ወደ ሆነው ታላቅ አዳራሽ ከገባው በኋላ እራት ቀርቦልኝ በላው። በልቼ ስጨርስ ለመመረቅ ተነስቼ የሰጠሁት ስብከት የብዙዎችን ትኩረት መሳብ ቻለ። ከአዳራሹ ወጥቼ ማረፊያ ስፈልግ የጉዞው አስተባባሪዎች ተከትለው ይመጡ። ከመካከላቸው አንዱ ስለሰጠሁት ስብከት መሳይ ምርቃት በውዳሴ ከንቱ ከጠለፈኝ በኋላ ወደ አክሱም ጽዮን መጓዝ ከፈለግኩ ያለ ክፍያ እንደሚወስዱኝ በጆሮዬ ሹክ አለኝ። አመጣጤ ጎንደር ላይ ያለውን ምስጢራዊ መረጃ ለማሰስ ቢሆንም ወደ አክሱም የመሄድ ፍላጎት ስለነበረኝ አጋጣሚውን ተጠቅሜ ጉዞውን ተቀላቀልኩኝ። በጠዋቱ ተነስተን ጉዞውን ጀምረናል። አክሱም ጽዮን እየሄድኩ መሆኔን ሳስብ ስለ ታቦተ ጽዮን የሚነገሩ አንዳንድ ሀሳቦች በውስጤ መመላለስ ጀመሩ። በተለይ በአንድ ወቅት ጣና ቂርቆስ ከገዳሙ ለተወሰነ ጊዜ ተቀምጬ ሳለ ስለ ታቦተ ጽዮን ያነበብኩት ጽሑፍ ውስጤ ላይ ተስሎ ሌላ እንዳላስብ አድርጎኛል። የጥራዙ ይዘት ስለ ታቦተ ጽዮን ከእስራኤል ወደ ኢትዮጵያ እንዴት እንደመጣች የሚናገር ሲሆን ወደ አክሱም ጽዮን የሄደችበትን ጊዜ ግን አይገልጽም። ታቦተ ጽዮን አክሱም ጽዮን መኖሯን ባንጠራጠርም አንዳንድ ሰዎች ግን ይህን አይቀበሉም። ጣና ቂርቆስ እንዳለች ነው የሚናገሩት። በእርግጥ ታቦተ ጽዮን አክሱምም ሆነች ጣና ቂርቆስ ለእኔ ዋናው ጉዳይ ወደ ኢትዮጵያ መግባቷ ነው በማለት ከሀሳቤ ጋር እየተሟገትኩ ነበረ ሳላስበው ደባርቅ ከተማ መድረሳችንን ያስታወስኩት። ደባርቅ ከተማውን አልፈን ወደ ሊማሊሞ ቁልቁለት ልንታጠፍ ስንል ለመናፈስ አካባቢውን ለመጎብኘት እንድንወርድ በአስተባባሪዎቹ በኩል ተነገረን። የአካባቢውን ንጹሕ አየር ስምግ ቆይቼ ሰዓታችን አልቆ ተመልሼ ወደ መኪናው ስገባ ተቀምጬበት ከነበረ ወንበር ላይ ጸጉራቸውን በሰኔል ቆብ የሸፈኑ አንድ ጺማም መነኩሴ ተቀምጠዋል። መጣህ ልጄ ና ይበቃናል አሉኝ ገና ከበሩ ስደርስ። የት እንደማውቃቸው ማስታወስ ባልችልም የማውቅበት ቦታ ያለ መሰለኝ። የት ነው የምንተዋወቅ ስል ጥያቄ ያቀረብኩላቸው። ከዚህ በፊት እንኳን የተያየን አይመስለኝም ከሌላ ሰው ጋር ተመሳስዬብህ ካልሆነ በስተቀር አሉኝ ፊቴን ትኩር ብለው እያዩ። ሳልመልስላቸው ከጎናቸው ተቀምጬ ጥቂት እንደተጓዝን ሊማሊሞ ደረስን። ሊማሊሞ የሚለውን ስም ማን እንዳወጣ ታውቃለህ? አሉኝ ከደረታቸው ላይ የወደቀውን ረጅሙን ጺማቸውን በእጃቸው ወደ ታች እየጎተቱ። እንኳን ስም ያወጣለትን ሊማሊሞ የሚባል እንዲህ አይነት አስፈሪና ጠመዝማዛ መንገድ መኖሩንም አሁን ነው ያወቅኩት አልኳቸው። ሊማሊሞ ይህንን ጠመዝማዛ መንገድ የሰራው የመሐንዲሱ ስም ሲሆን መንገዱም ሊማሊሞ ብለው የሰየሙት ጣሊያኖች ናቸው። ለመሐንዲሱ መታሰቢያ እንዲሆን ነው ሊማሊሞ ያሉት አሉኝ ከመቀመጫቸው እየተደላደሉ። ሊማሊሞ የሚለው ቃል ጣሊያንኛ ሲሆን ፊደሎቹ አራት ናቸው። ከለና ከመ ከሁለቱ ፊደላት የተወሰዱ። እነዚህ ፊደሎች አሁን ባለው ሀ ለ ሐ መ በሚለው የአቡነ ሰላማ የፊደል አቆጣጠር ስልት ወደ ቁጥር ሲቀየሩ የለ ቁጥር 2 ስለሆነ ሁለቱ ሊና ሊ 4 ቁጥርን ይይዛሉ። ሁለቱ ማና ሞ ደግሞ የመ ቁጥር 4 ስለሆነ 8 ይሆናሉ። በድምሩ 12 ቁጥር አላቸው። ሊማሊሞ የሚለው እያንዳንዱ ፊደል ወደ ቁጥር ሲቀየር ለምን 12 ብቻ እንዲሆኑ እንደተደረገ ሚስጥሩ በኋላ ይገባሃል። አንተ ከምትንከራተትለት ጉዳይ ጋር የተያያዘ ነው። ነገሩ እንዴት መሰለ? ይህ ጠመዝማዛ መንገድ የተሰራበት ፍኖተ ስዕል መረጃው የተገኘውና የተወሰደው ከኛው ጠልሰም መሰል የብራና ሀረግ ላይ ስለሆነ ነው ከቁጥሮቹ ጋር ግንኙነት አለው ያልኩህ። ነገር ግን ይህን ሚስጥር ማንም ስለማያውቀው በዚህ የመንገድ ስራ የጣሊያን መሐንዲሶች ሲወደሱበት ነው የሚኖሩት አሉ ቁጭት በተሞላበት አነጋገር። ጣሊያኖች ይህን መንገድ ሲሰሩት ዲዛይኑን ያወጡት ራሳቸው አይደሉም፣ ከአንድ ኢትዮጵያዊ መጽሐፍ ላይ ነው የወሰዱት። ጣሊያን ለሁለት ጊዜ ያህል ኢትዮጵያን ስትወር እንደ ሌሎች የአውሮፓ ሀገራት ለቅኝ ግዛት የመጣች ትምሰል እንጂ በውስጡ ሌላ ሀሳብና ሰበብ ነበረው።
ኢትዮጵያ ቀደም ሲል በግዕዝና በዕብራይስጥ ያሳሳል ስልት የተሳሉ ማንም ተርጉሞ ሊያውቀው የማይችለው ምስጢራዊ የስዕለ ፍኖት መጽሐፍ ነበራት። ይህ መጽሐፍ በጠልሰምና በሐረግ መልክ የተዘጋጀ ሲሆን ከነገስታቱ ጋር በቤተ መንግስት ከአንዱ ወደ ሌላኛው ንጉሥ ሲተላለፍ ነበር የሚኖረው። ከአፄ ሱስንዮስ ዘመነ መንግስት ደርሶ በቤተ መንግስታቸው በክብር በተቀመጠበት ሰዓት የዚህ በሐረግና በጠልሰም የተከተበ ስዕል ምስጢራዊ መረጃ ከሁሉም ቀድሞ የደረሳት ጣሊያን ነበረች። ወደ ጣሊያን የተወሰደውም በአፄ ሱስንዮስ ዘመነ መንግስት ነበረ። ይህ መጽሐፍ በአፄ ሱስንዮስ እጅ እንዳለ የተረዱት ጣሊያናውያን በወቅቱ ወደ አፄ ሱስንዮስ አንድ መልእክተኛ ልከው ነበረ። ይህም መጽሐፍ ከተርጓሚ ጋር ለጣሊያን ከላኩ ማንኛውም ጠላት ሊያወድም የሚችል የጦር መሳሪያ እንደሚልኩላቸው የሚያግባባ መልእክተኛ። ንጉሱም ቃላቸውን አምነው የዚህን በስዕለ ፍኖት የተሞላ መጽሐፍ ምስጢራዊነት ሳይረዱ ከአንድ የስዕለ ፍኖት ትርጉም ባለሙያ ጋር ወደ ጣሊያን ልከውት ነበረ። በዚህ መጽሐፍ ያለውን ሌላውን ታሪክ ለሌላ ጊዜ ልተወውና የሊማሊሞ መንገድ እንዴት እንደሚሰራ የሚያሳይ በስዕል የተደገፈ ቀመር ነበረበት። ለጊዜው ይህን ስዕለ ፍኖት ተረድቶ ወደ ተግባር ለመለወጥ አቅም ያለው ባለሙያ በማጣቷ ነገሩን ችላ ብላው ብትቆይም ጊዜው ሲደርስ ግን ሊማሊሞ በተባለው መሐንዲሷ በኩል ተግባር ላይ ለማዋል በቅታለች። ስዕለ ፍኖቱ የሊማሊሞ መንገድ እንዴት እንደሚሰራ ብቻ ሳይሆን በመንገዱ ውስጥ ለውስጥ አደጋውን የሚከላከል ስርዓተ ጥበብም እንዴት መቀበር እንዳለበት የሚያስረዳ ነበረ። ታዲያ ጣሊያን የወሰደችው ይህ ስዕለ ፍኖት የት ደረሰ? አልኳቸው አይን አይናቸውን በማየት። እሱን አሁን ከዚህ ነው የሚል መረጃ መስጠት ባልፈልግም በመጽሐፍ መልክ የተከተበው ስዕለ ፍኖት ግን ጣሊያን ውስጥ እንደሌለ ላረጋግጥልህ እወዳለሁ። አሁን ላስረዳህ የፈለግኩት የሊማሊሞ መንገድ ሊሰራ የቻለው ከኢትዮጵያ ከተወሰደ ፍኖተ ካርታ መሆኑን ነው አሉኝ። ከአባ ጋር ከተገናኘን ጀምሮ ስለ ኢትዮጵያ የሰጡኝ መረጃ የትም ያልሰማሁትና ያላገኘሁት ነበረ። በተለይ ሊማሊሞን አልፈን የምናገኛቸውን ቦታዎች እያንዳንዱን ቦታ ምስጢራዊ ታሪኩን ያውቁታል። ታላላቅ ቦታዎችንና ተራራዎችን በእጃቸው እየጠቆሙ ታሪካቸውን እየነገሩ የነበረ አክሱም የደረስነው። የእሳቸውን ጣፋጭ መረጃ እየኮመኮምኩ ምንም ሳይታወቀኝ ወደ ማታ አክሱም ጽዮን መድረሳችን ከአስተባባሪዎቹ ሲነገረን ስለ ቀመሮቹ ብዙ የጀመሩልኝን ሚስጥር ሳይቋጭ በመድረሳችን ተናደድኩኝ። ከመኪናው ወርደው ወደ ቤተ ክርስቲያን ሲገሰግሱ እኔም ተከትያቸው ሄድኩኝ። አክሱም ጽዮን ከቤተ ክርስቲያኑ ቅጽረ ግቢ ዘልቀን በመግባት የቤተ ክርስቲያኑን ውስጠኛውን ክፍል ስንጎበኝ ቆየን። ወደ ከተማዋ ከገባንበት ጊዜ ጀምሮ ስለ አክሱም ጽዮን፣ በዙሪያዋ ስላሉ የሚስጥር ቦታዎች፣ ብዙ ቅርሶች ስላሉባቸው ዋሻዎች እየነገሩኝ ከአባ ጋር በአንድ ላይ ሰነበትን። በዓሉ ተከብሮ ሁሉም ወደ መጣበት ሲመለስ ግን ከአባ ጋር ለ2 ቀናት ያህል እንድቆይ ስለነገሩኝ አልተመለስኩም ነበረ። ታቦተ ጽዮን ማየት ትፈልጋለህ አሉኝ። ወደ ጎንደር በፍጥነት መመለስ እንዳለብኝ ነግሬያቸው ልሰናበታቸው ስል እየቀለዱ ነው አባ አልኳቸው ፈገግ በማለት። እንዴት አሉኝ ፊታቸውን ወደ እኔ መልሰው። ስንኳን ታቦተ ጽዮንን ሌላ ተርታ ነገር ለማየት የማይጓጓ አለ ብለው ነው ስለማይቻለው እንጂ አልኳቸው። ምንም መልስ ሳይሰጡኝ እጄን ይዘውኝ ታቦቷ ወዳለችበት ቅጽረ ግቢ ወሰዱኝ። ወደ ዋናው ቅጽር ስንጠጋ በውስጠኛው በኩል አንድ አረጋዊ አባት ብረቱን ተደግፈው ቆመው ነበረ። የታቦቷ ጠባቂ ለመሆናቸው አልተጠራጠርኩም። እኚህም መነኩሴ የሚመርጣቸው ሕዝብ ተሰብስቦ ነው። ታቦተ ጽዮንን የሚጠብቁ ሰዎች ለዚህ ስራ ሲመረጡ ፈቃደኛ አይሆኑም። ለምን እንደሆነ ታውቃለህ? ለዚህ አገልግሎት ከተመረጡበት ጊዜ ጀምሮ አንድም ቀን ወደ ቤተሰቦቻቸው መሄድና መገናኘት ስለማይችሉ ነው። ወላጆቻቸውም ሆኑ የቅርብ ዘመዶቻቸው ቢሞቱም መውጣት አይችሉም። ሁልጊዜም ከዘመድና ከወዳጅ ተለይተው በዚህ ግቢ ውስጥ ብቻ ነው የሚኖሩት። ከገቡም በኋላ ለዚህ ኃላፊነት የመረጣቸውን ሰውና የተመረጡበትን ቀን ሲረግሙ ነው የሚውሉት አሉኝ ወደ ጆሮዬ ጠጋ ብለው። እንደምን ዋሉ አባ አሏቸው ወደ ቆሙበት አጥር በመጠጋት። እግዚአብሔር ይመስገን አሉ ትህትናን በተላበሰ ድምፅ አንገታቸውን ዘንበል አድርገው። ጽላቱን ልናይ መተን ነበረ። ከሌላ ሀገር የመጣችሁ እንግዶች ናችሁ አሉ ጠባቂው ፈገግ ብለው። እንግዶች እንኳን አይደለም። ከየት መታችሁ ነው? ከዚሁ ነው ከኢትዮጵያ። ታዲያ ከኢትዮጵያ እየኖራችሁ ታቦተ ጽዮንን ማየት እንደማይቻል እንዴት አላወቃችሁም? ማንም አይቷት አያውቅም እኮ። ሌላውማ ማየት የለበትም። ለምን አሉ ሳቅ እየተናነቃቸው። ሊሸጣት ይችላላ። እናንተ ስላለመሸጣችሁ ምን ማረጋገጫ አላችሁ? ማረጋገጫችን ኢትዮጵያዊነታችን ነው። ሌላውም እኮ ኢትዮጵያዊ ነው።
የመታወቂያ ካርድ የያዘ ሁሉ ኢትዮጵያዊ መሰሎት እንዴ? አሏቸው እሳቸው ወዳሉበት እየተጠጉ። በሉ ወደ ኋላ ሁኑ፣ እንኳን እናንተ ፓትርያርኩም አላዩዋት አሉ ወደ ኋላ እየሸሹ። አሁን ወደ ኋላ ሁኑ፣ እምቢ ካላችሁ ይህን ደውል ደውዬ ነው ህዝቡን የምጠራው አሉ በቁጣ መንፈስ። ለመሆኑ ታቦቱ ከመንበሩ ለመኖሩ እርግጠኛ ኖት? አሏቸው ከኔ ጋር ያሉት መነኩሴ የበለጠ ወደ እርሳቸው እየተጠጉ። ምን አሉ ታቦቷን የሚጠብቁት መነኩሴ ከቆሙበት ደርቀው። አመኑም አላመኑም ታቦቷ ከመንበሯ የለችም፣ ይበሉ አይቀባጥሩ፣ ዘወር ይበሉ ብለው ጥለውን ወደ ውስጥ ሊገቡ ሲሉ እውነቴን ነው የለችም፣ ካላመኑኝ ታቦቷ ከተቀመጠችበት መንበር ስር ያለውን መልእክት መመልከት ይችላሉ። ደግሞ በሱ ዘመን አይደለም የተሰወረችው፣ ከእርሶ በፊት ነው። እንግዲህ እኛን ካላመኑን ማመን ከማየት ነው ይላል መጽሐፍ ቅዱስ። ይግቡና ይዋት። ሲገቡ ግን ከታቦቱ ስር ታቦተ ጽዮን መሰወሯን የሚናገር ጥቅል አለሎት፣ እሱን ይመልከቱት፣ ያን ጊዜ እውነታውን ይረዳሉ አሏቸው። ፊታቸው ተለዋወጠ። ለዘመናት ከዘመድ ተለይተው ሲጠብቋት የኖሯት ታቦተ ጽዮን ከቦታዋ ከሌለች እንኳን በምድር በሰማይ ምን አይነት ቅጣት ሊጠብቃቸው እንደሚችል እያሰቡ ይመስላሉ። እውነቴን ነው የምሎት፣ አሁን ያለው ታቦት ተመሳሳይ ነው። ይህን ሊያረጋግጥሎት የሚችለው ጥቅል አሁን ያለው ታቦት ከተቀመጠበት መንበር ስር ተቀምጦሎታል ብለዋቸው በቅጽበት ከፊታቸው ተሰወርን። የታቦቷ ጠባቂ መነኩሴ ቁልፋቸውን በእጃቸው እንደያዙ በፍጥነት ወደ ውስጥ ሲገቡ ሁለታችንም በረቀቀ ጥበብ ከእይታ ውጭ በመሆን በኋላ ተከትለናቸው ገባን። ወደ መቅደሱ በር ከደረሱ በኋላ በደመነፍስ ቁልፉን ሊከፍቱ ሲሞክሩ ክርችም ብሎ ጸጥ አለባቸው። ፍርሃታቸው ጨመረ። እጃቸውና ልብሳቸው ሲርድ ከሩቅ ይታያል። መላልሰው ሞከሩት፣ ግን ሊከፈትላቸው አልቻለም። ያንን ትተው በሌላ ቁልፍ ሲሞክሩት ወለል ብሎ ተከፈተላቸው። ከመደንገጣቸው የተነሳ ያለ ቁልፍ ለመክፈት ስለሞከሩ ነበር አልከፈትላቸው ያለም። ወደ መንበሩ ተጠግተው ታቦቷን ሲያዩ እንዳስቀመጡት አለ። ወጥታ የነበረችው ነፍሳቸው ተመልሳ ስትገባ እህ በማለት በረጅሙ ሲተነፍሱ ሰማኋቸው። ከታቦቱ ስር አለሎት የተባሉትን መልእክት ለማየት ጽላቱ ከአንድ ቦታ ወደ ሌላኛው ቦታ ሲዛወር የሚጸለየውን ጸሎት ከጨረሱ በኋላ ታቦቱን አንስተው በጧፍ ብርሃን ሲመለከቱ ከኔ ጋር የነበሩት መነኩሴ በልብሳቸው ሸፍነው በያዙት መሳሪያ ላይ ቁጥር በመነካካት ለዘመናት ተከፍቶ የማያውቀውን ከመንበሩ ስር ያለውን ስውር ሳጥን ወለል አድርገው ከፈቱላቸው። እንደገና ድንጋጤያቸው ጨመረባቸው። በደመ ነፍስ እጃቸውን ወደ ውስጥ አስገብተው ሲዳስሱ አንድ የብራና ጥቅል ከመንበሩ በታች አገኙ። ካወጡት በኋላም አሰምተው ማንበብ ጀመሩ። ዝንቱ መጽሐፈ ታሪክ ተጽሕፈ በዘመኑ ለንጉሥነ አፄ ገብረ መስቀል አመ ተሰወረት ታቦተ ጽዮን ምስለ ያሬድ ካህን ወአንበርነ ዘግቡር በምሳሌሃ ለታቦተ ጽዮን። ይህ ጥቅል በንጉሳችን በአፄ ገብረ መስቀል ዘመን ታቦተ ጽዮን ከቅዱስ ያሬድ ጋር በተሰወረች ጊዜ ተጻፈ። በታቦተ ጽዮን ፈንታም እሷን የምትመስል ጽላት ቀርጸን አስቀመጥን ይላል። በመግቢያው ላይ ያለው ንባብ ለጥቂት ጊዜ መረጋጋት ባለመቻላቸው ሲጨነቁ ቢቆዩም ከያሬድ ጋር ተሰወረች የሚለው አረፍተ ነገር ያረጋጋቸው ይመስላሉ። ከያሬድ ጋር ተሰወረች፣ ከያሬድ ጋር ተሰወረች ደጋግመው ቃሉን እያሉ ሁሉንም እንደነበር ካስተካከሉ በኋላ ወደ ቤታቸው ሲመለሱ ፊታቸው እንደ ሐምሌ ደመና ጠቁሮ ነበረም። ስለ ታቦተ ጽዮን አድራጊ ፈጣሪ ናቸው የተባሉትን የሀገር ሽማግሌዎችና ካህናት ሰብስበው የተፈጠረውን ሁኔታ ሲገልጹላቸው ሁሉም በሐዘን ተዋጡ። ምን ያሳዝናችኋል? ታቦተ ጽዮን ከቅዱስ ያሬድ ጋር መሰወሯ እኮ ግልጽ ነው፣ አዲስ ነገር አይደለም አሉ አንድ በዕድሜ የገፉ ሽማግሌ የድጓ መምህር። ይህን ደግሞ የሚያረጋግጥልን በቅዱስ ያሬድ ድጓ ውስጥ የተጻፈው ድርሰት ነው አሉ ቀጥለው። ቅዱስ ያሬድ ከአፄ ገብረ መስቀል ተሰናብቶ ወደ ሰሜን ተራራ ከሄደ በኋላ የአክሱም ካህናት ሊጠይቁት በሄዱበት ወቅት እንዲህ ሲል በዜማ ተቀብሏቸው ነበረ። ወንድሞቼ ሰላምታ ለእናንተ ይገባል፣ በሰላምም እጅ እነሳችኋለሁ። አብያተ ክርስቲያናት ሁሉ ደህና ናቸውን? ቅድስት ጽዮንም ሰላም ትላችኋለች፣ ሰላም ትላችኋለች፣ ሰላምታውም ደስታና ሰላም ነው ይላል። ቅዱስ ያሬድ ታቦተ ጽዮንን ሰላም ትላችኋለች ያለው ይዟት ስለሄደ አይደለምን ብለው ሲተረጉሙላቸው ሐዘናቸው ጨመረ።
ሁሉም ግራ ተጋብተው ለረጅም ሰዓታት ሲወያዩ ከቆዩ በኋላ ይህ ምስጢር ለማንም ይፋ እንዳይሆን ተማምለው ተለያዩ። እስከዚያ ሰዓት ድረስ አብረውኝ የነበሩትን አባት ማንነት አላወቅኩም ነበረ። እንዲነግሩኝ ስጠይቃቸው ከስሜ ምን አለህ በማለት ስለተቆጡኝ ደግሜ አልጠየኳቸውም። በዚህ ሁኔታ እያለው ነበረ ብንን ብዬ ከእንቅልፌ ስነቃ ያ ሁሉ የሆነው በህልሜ መሆኑን የተረዳሁት። ኦ አምላኬ አልኩ ከእንቅልፌ ነቅቼ። እየሆነ ስላለው ነገር ሳስብ እውነት ወይስ ህልም የሚለውን ነገር መለየት አቃተኝ። ከመኪና ውስጥ የነበሩት ተጓዦች የሊማሊሞን ጠመዝማዛ መንገድ በሰላም በማለፋቸው ፈጣሪያቸውን እያመሰገኑ እልልታውን ያቀልጡታል። የተከፈተው መንፈሳዊ መዝሙር ድምፁ ከሩቅ እስኪሰማ ድረስ ተከፍቷል። ከሩቅ የሚሰማው የእልልታና የመዝሙር ድምፅ ነበረ። ከህልም ዓለም እንድመለስና ያለሁበትን እንዳስታውስ ያነቃኝ ምንድን ነው እየሆነ ያለው ነገር አልኩ ለራሴ ብቻ በሚሰማ ድምፅ ግራ ተጋብቼ። ፈጣሪ ሆይ እባክህ የምችለውን እንድሰራ ፍቀድልኝ። ይህን ከኔ አቅም በላይ የሆነ ስራ ሰጥተህ ለምን ታስጨንቀኛለህ? ስል በብስጭት የህሊና ጸሎት አደረስኩኝ። ወደ ራሴ ተመልሼ ያየሁት በሙሉ ህልም መሆኑን ስረዳ መገረም ጀመርኩኝ። ነገሩ የተቀናበረ እንጂ በህልም የሆነ አልመስለኝ እስኪለኝ ድረስ ማመን አቅቶኛል። በተለይ ቅዱስ ያሬድ ወደ ሰሜን ተራራ ከሄደ በኋላ ካህናት አክሱም ሊጠይቁት ሲሄዱ የደረሰውን ድርሰት በህልም ለማየው ነገር ማስረጃ ሆኖ መቅረቡ ነገሩን በትኩረት እንዳየው አድርጎኛል። በዚህ ሀሳብ እየተብሰለሰልኩ ስንጓዝ ውለን 11 ሰዓት አክሱም ከተማ ገባን። በሌላ ጊዜ ደግሞ እንደዚህ ሆነ። ወደ አክሱም ጽዮን በተጓዝክበት ወቅት ታቦተ ጽዮን ከኢትዮጵያዊው ሊቅ ከቅዱስ ያሬድ ጋር አብራ መሰወሯን በራእይ አይተሃል። ለዚህ ማስረጃ ቅዱስ ያሬድ የደረሰው ድጓ ምስክር በማድረግ ከዛው ተወልደው ያደጉት ሽማግሌ ድጓ መምህር ሐሳቡን በድብቅ ለጽዮን ልሂቃን መናገራቸውን ሰምተሃል። ቅዱስ ያሬድ ታቦተ ጽዮንን ለዘመናት ተቀምጣበት ከነበረው አክሱም ጽዮን ወደ ሰሜን ተራራ ይዟት የሸሸ ግን ሙሴ በደብረ ሲና ተራራ ከእግዚአብሔር እጅ የተቀበላትን ሳይሆን በእሷ አምሳል የቀረጻትን ጽላት ነበረ። ልብ በል፣ በሰለሞን ጊዜ ወደ ኢትዮጵያ የመጣችው ታቦተ ጽዮን እስከ አሁን ድረስ አክሱም ጽዮን ለመኖሯ ምንም ጥርጥር የለንም። ቅዱስ ያሬድ ይዞ የተሰወረው አማናዊቷን ጽዮንን እንደሆነ እውነት በሚመስል መረጃ የቀረበልህ ግን ያለ ምክንያት አልነበረም። አባቶቻችን ታቦተ ጽዮንን ከጠላት እጅ ለማዳን ምን ያህል እንደደከሙ ውለታቸው እንዲታወቅና እስካሁንም ከጠላት እጅ ተጠብቃ የኖረች ከጽዮናውያን ጥንካሬ በተጨማሪ በቅዱስ ያሬድ የረቀቀ ጥበብ መሆኑ እንዲታወቅ ስለፈለግን ነው። ሊቁ ይህ አሁን ከዚህ ደረጃ ላይ የደረሰው ምርምራችን በኢትዮጵያ ምድር በአጭር ጊዜ ውስጥ ስራ እንዲጀምር ፍላጎት ስለነበረው ብዙ ቦታዎችን የምርምር ስራዎችን ጀምሮ ነበረ። በኋላ ግን ይህን ስራውን ኢትዮጵያ ላይ ቢጀምር ከውጭ ሀገር ጠላቶቻችን ምን ሊያጋጥም እንደሚችል ቀመርን መሰረት ያደረገ ሀሰሳ ሲያደርግ ወደፊት ሊከሰት የሚችለውን ችግር ቀድሞ መረዳት ቻለ። በተጨማሪም የኢትዮጵያን ስልጣኔ በስውር ካልሆነ በአደባባይ ወጥኖ መጨረስ እንደማይቻል የዘረጋው ስርዓተ ጥበብ ቁልጭ አድርጎ አሳየው። በተለይ አክሱም የምትገኘው የምዕራባውያን ዓይን ያረፈባት ታቦተ ጽዮንን ለመውሰድ ሁሉም አሁን ላይ ያደጉት ሀገራት ለረጅም ጊዜ የረቀቀ ዘዴን እንደሚሰሩና ቁልፍ ሳይሰብሩ በስውር ካለችበት ቦታ አንስተው ለመውሰድ የሚያስችል የምርምር ውጤት ላይ እንደሚደርሱ ለዚሁ ዓላማ የዘረጋው የትንበያ ስርዓተ ጥበብ መረጃዎቹን ቁልጭ አድርጎ አሳየው። በዚህ ጊዜ ነበረ ቅዱስ ያሬድ ኢትዮጵያን በስልጣኔ አየር ላይ እንድትንሳፈፍ ለማድረግ የጀመረውን እቅድ ትቶ በታቦተ ጽዮን አምሳል ጽላት ቀርጾ በመያዝ ወደ ሰሜን ተራራ ለመሄድ የተነሳው። ቅዱስ ያሬድ ታቦተ ጽዮን ከእይታ ውጭ የምትሆንበትን በቀመር የሚዘወር ስርዓተ ጥበብ ከዘረጋ በኋላ ወደ ሰሜን ተራራ ሸሸ። ደጀን ተራራ አቅራቢያ ካለ ምስጢራዊ ዋሻ ውስጥ በየቀኑ በታቦቱ ፊት የሚገባውን አገልግሎት እየፈጸመ ሲያስተምር ኖረ። ከማስተማሩ ጎን ለጎን ደግሞ ከደቀ መዛሙርቱ ሳይቀር እየተሰወረ ወደ ተራራው ጫፍ በመውጣት ወደፊት ለኢትዮጵያ ስጋት ሊሆኑ የሚችሉ ሀገሮችን አንድ ሰዓት ባልሞላ ጊዜ ውስጥ ብዙ የደከሙለትን ምርምራቸውን መቆጣጠር የሚችልበትን መረብ በአቡሻህር ቀመር አዘጋጀ።
በተለይ አሁን የዓለምን ልዕለ ሀያልነት የያዘችውን አሜሪካ ከኢትዮጵያ እግር ስር እንድትንበረከክ ለማድረግ የዘረጋው ስርዓተ ጥበብ የህዋ ምርምር ጣቢያዋን ናሳን ጨምሮ ከኢትዮጵያ ፈቃድ ውጪ ምንም አይነት እንቅስቃሴ እንዳይኖረው የሚያደርግ ነበረ። ከዚህ በተጨማሪ አሜሪካ አሉኝ ብላ የምትመካባቸውን የጦር መሳሪያዎቿን በሙሉ አፋቸውን የሚዘጋና በየትኛውም መንገድ መስራት እንዳይችሉ የሚያደርግ ስርዓተ ጥበብ ዘረጋ። ከመላው ዓለም የቃረመቻቸው እውቃን ሳይንቲስቶቿን ቢሆኑ ከዚሁ ደጀን ተራራ ላይ በተዘረጋው ድንቅና ብርቅ ስርዓተ ጥበብ እጃቸውን ለምርኮ ከማሳየት ውጪ ምንም እንዳይፈይዱላት አድርጓል። በተለይ ከቅርብ ጊዜ ወዲህ አሜሪካ ኢትዮጵያ ውስጥ ልትሰራቸው የነበሩትን ስውር ስራዎች እንድታቆም የተደረገው ከዚሁ ተራራ ላይ በስውር ካለው ስርዓተ ጥበብ በተላከ ማስጠንቀቂያ ነበረ። ይህ ማስጠንቀቂያ ለአሜሪካ በረቀቀ ጥበብ ተልኮ በሳይንቲስቶቿ እጅ ሲገባ ቆም ብላ እንድታስብ አስችሏታል። የተላከው ነፋስ አሜሪካ ደርሶ ሲያስጨንቃት ነፋሱ ከሰሜን ኢትዮጵያ ማለትም ከደጀን ተራራ ተነስቶ የመጣ መሆኑን ከመግለጽ ባሻገር ምን አይነት ተልዕኮ እንደነበረው ከመግለጽ ተቆጠበች። መልእክቱ ከማንና ለምን እንደመጣ መረጃው የደረሳቸው ሳይንቲስቶችን በድንጋጤ ተዋጡ። አሜሪካ ሳይንቲስቶቿ በየቀኑ የደጀንን ተራራ በድምፅ አልባ አውሮፕላን ለማጥናት ሲሞክሩ አርፋችሁ ተቀመጡ፣ የማትችሉት ኃይል ከእናንተ ምርምር በተሻለና በረቀቀ ዘዴ እየተከታተላችሁ ነው የሚል አጭር ጽሑፍ ከሚያበሩት አውሮፕላንና አካባቢውን በሚያጠኑበት መሳሪያ በኩል ተላለፈላቸው። ባደረጉት አሰሳ አንድም ፍንጭ ባለማግኘታቸውና በደረሳቸው የጽሑፍ ማስጠንቀቂያ ተናደው በፍጥነት ወደ ሀገራቸው ለመመለስ ተገደዱ። ወደ ቀደመው ሀሳብ ልመልስና ቅዱስ ያሬድ ኢትዮጵያ ጠላትን የምትከላከልበትን ስውር ስርዓተ ጥበብ ዘርግቶ እንደጨረሰ በጽዮን አምሳያ የቀረጻትን ጽላት በመያዝ ወደዚህ ቦታ ነበር የመጣው። ሊቁ ከተሰወረ ከረጅም ዓመታት በኋላ ታቦተ ጽዮንን ለመውሰድ ሲያነፈንፉ የነበሩ ስውራን ሳይንቲስቶች ወደ ኢትዮጵያ መጥተው ከአክሱም ጽዮን ቤተክርስቲያን ሰሜን ምስራቅ ካለው ተራራ ላይ በስውር እንቅስቃሴ ጀመሩ። ብዙ የደከሙበትና ታቦተ ጽዮንን ለመውሰድ በስውር ሲከታተሉ ጽላቱ የሚኖርበትን ስውር ሳጥንና ምስጢራዊ ቦታ በረቀቀ ዘዴ ከርቀት መመልከት ቻሉ። እናም አንድ ጊዜው ከመርዘሙ የተነሳ ቀለሙ ሊጠፋ የደረሰ የሚመስል ብራና ከያዙት መሳሪያ ውስጥ ገባላቸው። ወዲያውም ጊዜ ሳያጠፉ ለጥናት እንዲያግዛቸው በተጠበቡበት አንዱን ቋንቋ ወደ ሌላ ቋንቋ የሚተረጉመውን መሳሪያቸውን ተጠቅመው አንብበው መረዳት ወደሚችሉት የራሳቸው ቋንቋ አስተረጎሙት። ያ ያረጀ በሚመስል ብራና ላይ የተጻፈውና በኋላም ወደ እንግሊዘኛ የተተረጎመው ቃል ታቦተ ጽዮን በቅዱስ ያሬድ አማካኝነት በአፄ ገብረ መስቀል መልካም ፈቃድ ወዳልታወቀ ቦታ ሄዳ መሰወሯን የሚገልጸውና አንተም በራእይ ያየኸው ጽሑፍና ይህንንም ምስጢር ኢትዮጵያ ልዕለ ኃያልነቷን ለዓለም አስመስክራና ተከብራ የበላይነቱን እስክትረከብ ድረስ በዚህ ቦታ ታቦተ ጽዮንን ለመጠበቅ የሚመረጡት ብፁዓን መነኮሳት ለማንም እንዳይናገሩ በታላቁ ካህን በቅዱስ ያሬድ ቃለ ውግዘት ተላልፏል የሚል ማስጠንቀቂያ የተላለፈበት ምስጢራዊ ጽሑፍ ወደሚያጠኑበት መሳሪያ ገባላቸው። ሳይንቲስቶቹ ለዘመናት የደከሙላትንና እሷን ሰርቀው ለመውሰድ ይህን መሳሪያ ለመስራት ብዙ የተጠበቡላትን ታቦተ ጽዮንን ማግኘት እንዳልቻሉ ሲያውቁ በጣም ነበር የተበሳጩት። ለዘመናት የቋመጡለትን ተስፋ በማጣታቸው ይህንኑ ስውር ደብዳቤ ወደ ራሳቸው ፋይል ገልብጠው መልእክት የተቀመጠበትን ብራና እንዳይሰራ ከጥቅም ውጭ በማድረግ በመጡበት እግራቸው ወደ ሀገራቸው ሲመለሱም በንዴት ነበረ። ከተመለሱ በኋላ እንቅልፋቸው አልመጣም። ከታቦተ ጽዮን ጋር የተያያዘውን ድብቅ ምስጢር እንዴት ማግኘት እንደሚችሉ ለብዙ ዘመናት ሲደክሙ ኖሩ። በተለይ በብራና የተጻፉ ጥንታውያን የስነ ህንፃ፣ የሕክምና፣ የመድኃኒት ቅመማ፣ የከርሰ ምድር፣ የህዋ ምርምር ውጤት የተመዘገበባቸውን ውድ ቅርሶቻችንን ያገኙትን መንገድ ተጠቅመው ሲቃርሙ ቢኖሩም ታቦተ ጽዮንንና ድብቁን ምስጢራችንን ማግኘት አልቻሉም ነበረ። በመጨረሻም እስከዚያ የሄዱበትን መንገድ የማያዋጣና ድካም የበዛበት ብለው በመፈረጅ የኢትዮጵያ ድብቅ ምስጢር ሊገኝ የሚችለው በምርምርና የብራና መጽሐፍትን በመዝረፍ ሳይሆን ኢትዮጵያ ውስጥ በመኖር ባህሉን፣ ቋንቋውን በመልመድ መሆኑን ሲደርሱበት ሌላ የጋራ ስምምነት ላይ ደረሱ። ስምምነቱም ጣሊያን የቅኝ ግዛት እጇን ወደ ኢትዮጵያ ልታስገባ ሁሉም ሀገራት ከጀርባ ሆነው ሊደግፏት ኋላ ላይ በሚገኘው ውጤትም አብረው ተጠቃሚ ሊሆኑ ነበረ። ይህን እቅድ ነድፈው ኢትዮጵያን ከመውረራቸው በፊት በንግድና በእርዳታ፣ በሕክምና በመሳሰሉት ስም ኢትዮጵያ ውስጥ እየገቡ ኢትዮጵያን በቀላሉ እንዴት ማሸነፍ እንደሚችሉ መረጃ ሲሰበስቡ ኖሩ። በመጨረሻም ጊዜው ደርሶ ኢትዮጵያን ለመውረር ጣሊያን ቆርጣ ተነሳች። ኢትዮጵያ እጃቸው ውስጥ ስትገባ የኢትዮጵያን አቆጣጠር ወደ ጎርጎሪዮሳውያን አቆጣጠር በመውሰድ ጣሊያንን የሀያላን ሀገራት ራስ ለማድረግ የቋመጠችው የሮም ካቶሊክ ቤተክርስቲያንም ከአንድ ጊዜ ሁለት ጊዜ የጦር መሳሪያውንና ሰራዊቱን በመባረክ በኢትዮጵያ ላይ ለመዝመት የሚደረገው እንቅስቃሴ ቅዱስ መሆኑን አውጃ ላከቻቸው። አሁንም ድረስ ጣሊያን በዓመት አንድ ጊዜ ስለ ቀመረ ሄኖክና ስለ አቡሻህር ቀመር በየዓመቱ ሊቃውንቶቿን እየሰበሰበች ጉባኤ ታደርጋለች። ጣሊያን በስውር ከሀያላን ሀገራት የተቸራትን ጨምራ አሉኝ የምትላቸውን መሳሪያዎች ብትጠቀምም በቆመጥና በጎራዴ የወጣውን ኢትዮጵያዊ ገበሬ ማንበርከክ ከአቅሟ በላይ ነበረ። እናም ታቦተ ጽዮንን ከነጮች ለመታደግ ሲባል ምን ያህል ብልህነት እንደነበር ለማስረዳት ነው ታቦተ ጽዮን ከቅዱስ ያሬድ ጋር ተሰውራለች የሚል ለማደናገሪያነት የተቀመጠ ጽሑፍ እውነት ከሚመስል ማስረጃ ጋር በራእይ እንድታየው የተደረገ አሉኝ። ከፊላሌም ሌሞንም መጽሐፍ የተወሰደ።